Guys, ውይ hi guys ነው የሚለው፣ ልጀምር ነበር በኢየሱስ።
እንዴት ናችሁ?
ከመቆየታችን የተነሳ ዩቲዩብ አቀራረጽ ውስጥ ጠፍቶብን።
ሰላም፣ ወይዘሪት ልዩ እባላለሁ።
ወይዘሮ ማህሌት እባላለሁ።
Yeah, finally.
Yes, we're back.
Yes, Miss and Mrs. I'm actually Miss ልዩ። አሁን ለቀሽልኛል። Miss ማህሌት ለቀሽልኛል። አሁን Mrs ማህሌት፣ it's my name now። Patent አስደርጋለሁ አሁን።
Enjoy.
Yes.
Enjoy. ቆይ አሁን ትቀይራለሽ username ሽን?
ካገባ yes, I will.
እውነት?
እውነት።
Okay.
Imagine if I got divorced.
ድጋሚ ምንድን ነው?
Miss ልዩ።
Okay, widow ልዩ።
ሞተ ማን አለሽ አንቺ?
ካልሞት አይሆንም። Okay, የፈታ መስሎ። አይ የሞተባቸው ናቸው widow ዎች። I'm sorry. ምንድን ነው የፈታ ሰው የሚባለው?
Nothing.
Divorce ልዩ።
Divorcee ፈት
ፈት ልዩ።
No.
በስመ አብ አንቺ።
Miss ልዩ ትመለሻለሽ እንጂ የሆነ ግን ለምን እንዴ?
Miss ልዩ ይቻላል ይቻላል። Hi.
እንዴት ናችሁ?
እንዴት ናችሁ?
የማህሌትን አዲስ ቤት እያስመረቅን ነው። ለዛው
Don't mind the ባዶ shelf the ምናምን፣ we just moved in፣ ለዛ እቃ ምናምን አንሰርቃል።
አዎ፣ ከኔ ትሰርቃለሽ መጽሐፍ፣ don't እኔ በረና
እኔ በራል ችግር አዎ እናግዝና ቀጣይ ቪዲዮ ላይ
ዛሬ ሁለት ቪዲዮ ልንቀርጽ ብለን ጠዋት ነው የመጣሁት።
ከዛ ማርያም ነው።
ከዛ ማርያም ነው። አዎ። ከዛ በባሏ ፋንታ እኔን ነው ስታወፍረኝ ነበር። ቁርስ፣ ምሳ፣ ቡና፣ apple፣ peanut፣ ዳቦ በቃ እየተሰጠኝ ነበርና እኔ ራሱ ተቀደምኩ እያልኩ ነው።
ዞን
Is this too much? Is this too much? Too bad of a joke?
Adopt ልናረጋት እያሰብን At least credit ኡን ላግኘው ከእግዚአብሔር፣ የክርስትና ልጅ ይላል።
Adopt ሊያደርጉኝ ነው። We can do that.
ነው ድጋሚ እንዴት ነው? በቃ የልጅነት ጥምቀት አንዴ እኮ ነው። ከዚህ በኋላ የንስሐ ምናምን ነው።
እኮ በ11 ዓመት ነው የተጠመቅኩት።
እኮ። በቃ የልጅነት ጥምቀትሽን ተጠምቀሻል። በቃ now you're Christian already። ከዚህ በኋላ የንስሐ ጥምቀት ምናምን ምናምን ናቸው እንጂ የክርስትና አንድ ነው። ከዚህ በኋላ ወይ ሰልመሽ ወይ በንጥተሽ ምናምን።
የንስሐ እናት የለም።
I would be your ምን የምን እናት ልሆንልሽ?
ኧረ እኔ አልፈልግም።
እሺ፣ we'll figure it out later.
Every time ምክርሽን አልቀበልሽ የእንትን እናትሽ ነኝ ብትይኝ አዳምጪ።
አዳምጪ።
That's what you're gonna do. Yeah, anyway.
We're back.
We're back.
Hopefully ይቀጥላል ይሄ መመለስ። I'm sure ከዚህ በኋላ ማለት ነው ባይመችሽ ራሱ እኮ ማለት ስላልተመቻት እኮ ነው ባለትዳር ስለሆነች እንጂ እኔ ልቀርጽ ነበር ነው live ላይ ስትጠየቅ ይመቸኛል ትይ ነው።
እኔማ ላጤ ነኝ።
እና hopefully እስቲ ማለት በየሰዓታችን እንለቃለን ብለን እናስባለን። ግን መተናል። ዋናው እሱ ነው። Like፣ share፣ subscribe ማድረግ እንዳትረሱ። አብረታችሁ ማየት ያለባችሁን ታውቃላችሁ፣ በጣም ስለሚጠቅመን። ወደ ዛሬው story እንግባ።
ትዳር እንዴት ነው ማለት?
ወይኔ።
I'm sure ማወቅ እፈልጋለሁ። ለዛ
ደስ ይላል፣ በጣም ደስ ይላል።
ሲመስሉት ፍቅር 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 ፍቅር፣ እኔ እዚህ ጋር ቁጭ ብዬ ዳቦዬን ይዤ
ከዛ ቡና ቀርቼ ብላ ማለት ነው መሬት ላይ ነው የሚመቸኝ ብላ መሬት ቁጭ ላይ ጠጣች እኮ ነው። ከእኔ አጠገብ መጥቶ የሆነ ነገር ሲያደርግ ጆሮዬ ላይ ያዝላቸው ታዳጊ ያለ እሱ ቤት ይቅርብን ተባብለናል።
እና በጣም ገና ከአሁኑ ላጤነቴን በመጠቀም ሞራሌን እየነኩት ነው ያሉት።
አይዞሽ። እሺ እንጀምረው ወይም ቪዲዮ ግን ትዳር ደስ ይላል፣ አግቡ።
እንጀምረው።
በጣም ደስ የሚለው I'm too early ለመምከር።
እንዴ ገና የ wedding speech ስትባል ነው እንጂ የሰርጓ ቀን ንግግር ሲባል እንደዚህ እንደዚህ አግቡ ነው፣ የሽምግልና ነው እንጂ ገና አግቡ፣ ያላገባችሁ አግቡ።
Please።
በዚህ ያንማ 2 ወር ሆኖልናል። ስንት ወር ደግሞ እንዲህ እንባላለን።
እንዲህ እና ታዲያ ኧረ ማሂ በቃ ከጋብቻው በኋላ እኮ እንትን ግራ እጇ ስራ አጣ ምናምን ተብላ በቀኝ እጅ አይደለም ቀኝ እጄ ስራ አጣ ነው እንጂ በዚህ ነው የማወራው። እና ከዚህ በኋላ እንዳላችሁት ባገባስ።
እና ደግሞ ይገርማቸዋል ተጣልተን ነበር። በጣም ከባድ ጸብ ላይ ነበር።
በጣም ነበርን by the way በጣም በቃ
በጣም ማለት የዩቲዩብ ሰዎች ናችሁ፣ ግን በቃ ትክክለኛ እኛን የምታውቁት ሰዎች realize
አይ ነው እየገቡ they were defending us.
የምታወሩት ምናምን እና
ከዛ ወይኔ the people ደግሞ ከገግመው የልደቷ ጊዜ እንዴት letter ጽፋላት ነበር አታዩም ወይ? ሰርጓ ላይ አንደኛ ጊዜ ጥፍሯን አላያችሁትም? ጥፍርሽን አይቶ ትከራከራለህ። የሰርጉ ላይ ነዋ ጥፍርሽ ነው የሚታየው እጅሽ ወጥቶ እና ሌላ ነገር ሳታይም እና ጥፍሯን አይቼዋለሁ የመጀመሪያ ጊዜ ናት ብለው so ጥፍርሽን ይኸኛው አይተውት people ሰው እየተከራከረልሽ ነበረ ጥፍሯን እዩት እንጂ ምናምን ብለው እና በጣም በጣም ዩቲዩብ people
አይ ነው። በጣም በቃ ማለት ግን I just wanna say ማለት የራሳችን social media ላይ እንዲህ አይነት ነገር ስለማናወራ በሚል እንዲህ አይነት ወሬ የምታወሩ ሰዎች በጣም lifeless የደከማችሁ ሰዎች ናችሁ። Respectfully, not actually, I don't respect you. ማርያም lifeless ኦች ናችሁ። ማለት
መፍጠር next level ነው።
What next level is crazy to me.
It's crazy, but at the same time ምን observe አደረግን? People በጣም love our friendship so much they were hurt. Text በእናታችሁ አትጣሉ፣ ተታረቁ፣ ምንም ሊባል ይችላል፣ ተታረቁ፣ ይፈታል። መከሩ መተራቸው አልተጣላን።
ብንጣላ እኛ እዚህ ጋር እንመጣና ነው አይደለም ችግሩ ይሄ ነው እንደዚህ ነው ምከሩን ወደ
ተብለን Communication is the key.
Communication is the key. እና ተረጋጉ፣ አልተጣላንም፣ we are fine, just busy ነበርን።
በጣም በጣም busy ነበር እና it's predictable እኮ busyness ኣችን የሚገመት ነው።
You can see it እንዳለን, so I mean, it's expected.
ለዛ አጋጣሚዋን ተጠቅመው ከዛ ደግሞ ማህሌት ነው የምትለው።
ማህሌት ነው and I call her ማህሌት። ይሄ issue, if you remember, ታይላንድ ሄድን ሰዓትም ማህሌት ነው ትላት፣ ማህሌት best friend ሽን ማህሌት እና it's like
ካቆላመጠች ነው ችግር ያለው by the way.
እኔ በጣም የራሴን ሰዎች በቃ ሙሉ ስም እጠራለሁ፣ አቆላምጣለሁ፣ ግን ሙሉ ስም እጠራለሁ። Like እናቴን ሮማን እላታለሁ። Like የምወዳቸውን ሰዎች በቃ በሙሉ ስም የመጥራት አመል አለብኝ እና it's not that deep, like አትሰንጥቁ።
ያልበላችሁን አትከኩ ነው ያለው። ያልበላችሁን አትከኩ።
I know.
አይ ነው እና አልተጣላንም።
ተረጋጉ።
ጠላት ብዙ አስቦ ነበር። ትያለሽ። ምን አለ ያ ጠላቴ?
እንትን የሆነ እኮ ያኛው ላይ አሁን ለምን አልተጣሉ የምትሉ ሰዎች ደግሞ ትኖራላችሁ ምናምን ብለው comment ኡ ላይ ተሽዋል።
ታዲያ ነው እኮ በቃ ግን የእውነት እንዴት ነው እንዲህ እንደዚህ አይነት moment ኦች ናቸው ያለሽን ነገር የሚያሳዩሽ። Like በጣም ብዙ ሰው care ያደርጋል ስለኛ friendship እና በጣም በቃ
እንትን ነው like አሁን most of the time social media ላይ የምታያቸው friendships በ social media የመጡ friendship
አዎ እንጂ real እንትን ያለው
Friendship ሆኖ ከዛ ከ friendship ወደ social media የመጣ ሰው የለም።
Yeah, I think this is something we should flex.
እንደዛም ከመጣ ይለያያሉ።
እና ደግሞ እንትንም ነው እንጂ it's like ከ evil eye እንዲጠብቀን ለካ friendship ኣችንም እንደ relationship ኣችን መደበቅ ነበረብን ነው።
እንዴ እኔ እኮ ብዬሻለሁ፣ ፈራለሁ ምናምን ብዬሻለሁ።
እኔ ፈራለሁ ምናምን ብለሽኛል።
እንዴ በጣም
አይዞሽ። It's too late to back out for both of us.
እንዴ አዎ፣ በጣም ባይሆን
We are too attached. እሺ እንጀምር። Hi guys, ታወርጂዋለሽ እግርሽን ቀጥል። Hi guys, I love you a lot and I always turn ሁሌ VPN ን አበራለሁ ቪዲዮችን ለማየት። Thank you so much. 26 ዓመቴ ነው። So የሆነ ሰውዬ ነበረ ጓደኛዬ ከምላት ሰው ጋር hook up. This guy used to hook up with someone I called a friend. Used to talk shit behind my back. Okay, so ከሆነ ሰው ጋር ብቻ hook up ያደርጋል። የሆነ ሰው እያለ ከሆነ ጓደኛዋ ጋር hook up ያደርጋል እና
እና እሷን ጓደኛዬ ብዬ ማስባት ልጅ ነበረች፣ ግን ከጀርባዋ ብዙ shit ታወራ ነበር ነው።
አዎ። ከዛ ሁለቱም ግን ጓደኞቼ ናቸው። Later on አቆሙ። ምክንያቱም ልጅቷ ሌላ ወንድ እያየች ስለነበር፣ ሌላ ወንድ date እያደረገች ስለነበረ at the same time ከሱ ጋር ማለት ነው። They both started አዲስ ህይወት። ለእሷ ወንዶችን በቃ አስሬ ትቀያየራለች። So እኔ ምንድነው ብዙም ስለማላውቃት ከእሷ ጋር አቆምኩኝ friendship። እሱ ነው መሰለኝ የሚበልጥባት friendship። So me and him ቀጠልን ጓደኝነታችንን፣ እናወራለን፣ እንደዋወላለን፣ chat እናደርጋለን፣ FaceTime እናደርጋለን ምናምን። ከ2 ዓመት በኋላ chat ማድረግና መደዋወል ጀመርን almost every day። So ይሄ ነገር በጣም ቦንዱ እየጨመረ መጣ። So every day መሆን ጀመረ። ከዛ በዛ ሰዓት ሌላ city ነበር የምሰራው። So ስመለስ መጣ እና አወራን። ከዛ we hooked up. After that daily ማውራት ጀመርን። ተቀመጥን፣ አወራን ስለ future ኣችን ምናምን እና ምናችን ማድረግ እንደምንፈልግ ምናምን ምናምን ነገር አወራን።
Of course.
ከዛ he's hard working እና በጣም ትሁት ሰው ነው። Later he told me እንደሚያፈቅረኝ እና እንደ ሚስት type እንደ ሚስቱ እንደሚያየኝ።
You are. I don't understand. Like ደወለልኝ።
እና ከዛ relationship ጀመርን። Relationship አልጀመርም። They just hooked up። ከዛ በኋላ life ቀጠለ።
No, hook up ካረጉ በኋላ በጣም ማውራት ጀመርን አለች።
ማውራት ጀመሩ።
I mean, as you should, normal ነው።
ከዛ እንደ ሚስቱ ነው የሚያያት። እሷ ግን ያው relationship ውስጥ እንግባ ተብሎ properly እስከምትጠይቅ ድረስ I don't think እንደ relationship Consider ያደረገችው አይመስለኝም።
አላየችውም።
ከዛ Relationship ጀመሩ ብቻ እንደ ሚስቱ እንደሚያት ከነገራት በኋላ ተከራየን አንድ ላይ ቤት።
ኦ።
ከዛ እስከ 2023 bill ምናምን share እናደርግ ነበረ። ከዛ የተለያዩ argument ኦች ነበሩን፣ but at the same time mature ነው፣ so we always communicate። አክስቶቹ፣ እህቶቹ፣ ወንድሞቹ፣ cousin ኦቹ ምናምን እኔም follow ማድረግ ጀመሩ social media ላይ። ከእህቱና ከወንድሙ ጋር አወራለሁኝ። 2022 ታመምኩኝ። I couldn't work፣ ያን ያክል መስራት አልቻልኩም ታማ ስለነበረ። Even what I work for ለ medical ነገር ነው የምጠቀመው ምናምን። So ያሰብነውን ነገር achieve ማድረግ አልቻልንም በአንድ አመት ውስጥ። 2023 ላይ መስራት ጀመርኩኝ እና ቤተሰቦቼን አገዝኩኝ፣ ኢትዮጵያ የሚኖሩትን። Okay, I don't think she lives in ኢትዮጵያ because it was ኢትዮጵያ አይደለም።
ውጭ አይደሉም። ኢትዮጵያ አይደሉም።
አይምሮሽ ውስጥ ልክ ነው ገብቶኛል፣ ግን when it comes out I don't think who lives in Ethiopia because አስፈላጊ ስለነበረ እና የመጀመሪያ ልጅ ነኝ። But he was wanting me to do plan ያደረገውን ነገር እንዳረግ expect እያደረገኝ ነው፣ ግን ላረግ አልቻልኩኝም። ከዛ argument ምናምን ተጀመረ። በጣም moody መሆን ጀመርኩኝ እኔም። ከዛ በኋላ ትላልቅ argument ኦችን every single day ማካሄድ ጀመር፣ ማለት በቃ መጨቃጨቅ ምናምን ጀመሩ። 2024 ላይ በቃ መስራት አልቻልኩም። ከዛ ለ groceries ምናምን ምናምን እሱ ነበር የሚሰራው፣ እኔ ደግሞ ምግብ አበስላለሁ፣ አጸዳለሁ ምናምን። ከዛ እሱ ሙሉ ቀን ይሰራና ደግሞ ማታ ይመጣል። እንደዛ እንደዛ። But during this time he never asked me to go date እንድንወጣ ምናምን ጠይቆኝ አያውቅም። ስጦታ ምናምን ሰጥቶኝ አያውቅም። It's always a problem even if I ask for money። ለጥፍር እንኳን ብር ስጠይቀው በቃ ችግር ነው። Sometimes I feel like I'm the one who doesn't know how to ask because of this. በዚህ ምክንያት ደግሞ በቃ እኔም የኔን ባለጌ የብር ጥፍር ስለማይሰጣት በቃ ከለከለችው። Wow, you're so petty. Since I'm doing better, I started working. አሁን ለራሴ ማድረግ እችላለሁኝ የምትፈልግ ጥፍር ምናምኖቹ ማለት ነው። But sometimes I do want something from him እንደ girlfriend ኡ since what we planned wasn't achieved። ምንድን ነው ፕላን ያደረጋችሁት? No one talks about the future. ያ ባሰቡት መልኩ future ያሰቡት ነገር ስላልሄደ ስለ future ማውራት አቆሙ። We always have arguments and shout at each other. ከ4 ዓመት በኋላ አበባ አንዴ እና date ደግሞ ዘጠኝ ጊዜ ብቻ ነው የወጣ ነው። 360 ምናምን ቀን በአራት አብዢው 12,000።
ሺ ሁለት።
ሺ ሁለት ነው። 12 አለች ዜሮቹ ላይ ግን stuck አደረገ።
ሺ ሁለት or something. ሺ ሶስት ምናምን ሺ አራት or something.
አንድ ሺ ሁለት መቶ ከዛ 60 ምኖቹ ደግሞ በአራት ሲባዙ ወደ 204።
1400። 1400።
እሺ 240 ማለት ከዛ አዎ በዛ ወላ ቀናት ዘጠኝ date ምንድን ነው የሚያደርጉት?
ዘጠኝ ቀን?
ከዚህ የቀሩት
እንዴ በ2 ወር ራሱ ዘጠኝ date ትንሽ ነው ማለት። I mean, dates don't have to be እኮ
ውጪ ብቻ ቤት ውስጥ።
Asking you out ም ላይሆን ይችላል። You know what I mean? It's just about spending time together በደንብ like ከ routine ሽ የወጣ spending time.
አዎ ዛሬ ባሌ ቢኖር ጥሩ ነበር። እዛ ጋር ቁጭ ብሎ ቢሰማ next time እንደዛ ነው shoot የምናደርገው።
እዛ ጋር
ከዛ ቅር ያለኝን ታሪክ የፈጠርን አነብና እንዴት እንዲያደርጋል ብለን።
ኧረ በእናትሽ ከዛ ደግሞ ቲክቶክ ላይ የማህሌት ባል እንደዚህ ተደረገ story ባነበብሽ ቁጥር የማህሌት ባል እየተባለ።
እውነትሽን ነው። እሺ ብቻ እንደዛ ዘጠኝ date ነው የወጡት። ከዛ he's someone who is in tomorrow.
Flower once?
Yeah.
አበባ አንዴ።
4 ዓመት እሺ።
Oh my God.
እና I don't have a single friend to talk about life. He's the only person I have.
Wrong.
Starting over at this age is tiring because ሁላችንም በጣም busy ነን። Even connect ለማድረግ ከሰዎች ጋር እንኳን rare ነው፣ time የለም። And I ask myself, am I the only one who sees his bad side only? One thing I know for sure is positive ነው፣ በጣም ትሁት ሰው ነው። Is it because I still have a girlfriend status? I'm confused. What can I እናንተ ምን ልመክሩኝ ትችላላችሁ? Boyfriend ነው። I don't think I can start over ይሄንን ነገር። It really requires a lot of energy and time. Love you ብላለች። በጣም well እንትን የተደረገ ጽሁፍ።
It shouldn't require ያን ያህል time. ይቅርታ፣ I don't think it takes 4 ዓመት ከሰው ጋር forever ን spend ማድረግ እንደምትፈልጊ ለማወቅ 4 ዓመት አይፈጅም። It's not a degree.
እና ደግሞ you guys are living together እና ለምንድን ነው፣ ምን ቀርቶ ነው 4 አመት ሙሉ በ girlfriend status ያለሽው? I mean, you might think እሺ የራስሽ dream wedding ይኖራል። አይ እኔ ይሄ ሳይስተካከል አላገባም ምናምን ልትይ ትቻለሽ እኮ አይደል? ግን የሆነ 4 አመት ሙሉ አንድ ቤት ውስጥ ከዛ ሰው ጋር የምትኖሪ ከሆነ በቃ Yes, at least ከ girlfriend ወደ fiancé status ሽ መቀየር አለበት።
You should at least be engaged. Fiancé የሆነች ደግሞ አንድ አመት ምናምን ብትጨምሪ okay, that's fine.
አዎ፣ እንጂ በ girlfriend 4 አመት አብረሽ እየኖርሽ bill share እያደረግሽ እንደ ባልና ሚስት እየኖርሽ ለምንድነው title ኡ ጋር ሲሆን stuck የምታደርጉት? ትልቁን ኑሮን እየኖርሽው እንደ ባልና ሚስት ለምንድነው status matter የሚያደርገው? I thought instead of status action መስሎኝ ከባዱ part አይደለ? እና እኔ በቃ it shouldn't be that hard status ለመቀየር። What should ከባድ መሆን የነበረበት የባለትዳር መኖር ነበረ።
I mean, ሲኖርም እኮ ጥሩ አይደለም ይሄ ሰው እኳ፣ right? Like ዘጠኝ ጊዜ date መውጣት ማለት that is crazy.
Communicate financial issue ሲጀምር I mean, I don't know ስትገቢ ያለሽ deal ይወስነዋል of course፣ ግን በቃ provider is the husband ይልሽ የምትፈልጊው ህይወት ይኖራል እኮ ይልሽ አቅሜ ይሄ ነው ብሎ ይሰጥሻል። ከዛ በዛ አቅም ግን ማኖር መቻል አለበት። አለቀ። አንቺ ከዛ አቅም ውጭ ከፈለግሽ ሰርተሽ ጨምሪበት። ያለውን አቅም ግን ሰጥቶ በአቅሙ ግን ማኖር መቻል አለበት። ገባሻ? ከዛ የቀረውን ስሪ። Of course, make money ለሁለታችሁ እድገት ነው።
But he's not her husband.
አዎ ግን
ገባሽ? At end of the day የሆነ status ደግሞ የሆነ sense of responsibility አብሮ ይዞ ይመጣል።
ልክ ነው።
ገባሻ? So ያ status ስለሌለው ያ sense of responsibility ላይኖረው ይችላል ይሄ ሰው።
እሺ አይ ለምን ታውቂያለሽ? በጣም የእሷ በታመመች ሰዓት ብር አለመስራቷ isn't it compromise የምታደርጊው ነገር የሆነ ታማ ይሰራች አይደለም። At least she needs to feel good እኮ የሆነ አበባ ይዘሽ
ምንም ግዴታው ነው ያማ her getting her nails done ምናምን ምናምን በቃ እንዴ ጤነኛ ሆነሽ የሆነ energy ሽ መታ የሆነ get my nails done ምናምን ስለው he's like ጥፍርሽን ልትሰሪ እንደዚህ ብር እንደዚህ ብር ወይኔ መድኃኒዓለም።
ዲፋልት ገባሻ? It's not she didn't ask እቺ ሰነፍ የማትሰራ ሴት ሙሉ ቀን ስትኳኳል ምን ስትል ከዛ no ጥፍሬ ይበላሻል ለራስ ሰርተህ ብላ ምናምን የምትል ሚስት አይደለችም። ያ በስነ ስርዓት ንጹህ ልብስ እያለበሰችው ሰርታ እያበላችሁ ነው ምናምን እና የቱ ጋ ነው አንቺ እንዴ?
ምንድነው ጥቅሙ? ምንድነው ጥቅሙ ማለት ምንድነው ጥቅሙ እንዴ?
ከዛ ደግሞ ማለት ነው ለ independent እቺ ወታ ሰርታ ለለመደች ሴት ብር ማግኘት ለለመደች ሴት እንዴ ከባድ እንደሆነ አስቢ።
መጠየቅ ራሱ ከባድ ነው።
እሱን እኮ ነው የምልሽ። እና ያንን ego አረግጣ ስትጠይቀው ደግሞ እንደዚህ አይነት መልስ ከሰጣት እንዴት ባልጠየቁት በቀረ የለም ያቃጥላል።
አዎ፣ እንዴት እንደሚበላት።
ውይ በስመ አብ ከባድ ነው። ወታ ሰርታ ገንዘብ የራሷን money make ማድረግ
ይህ no 4 ዓመት ሙሉ አንድ ጊዜ flowers is crazy.
No.
How many birthdays, how many Valentine's Day?
Did she communicate?
No clear እምልሽ እኔ አሁን ላይ ሴት ልጅ ይቅርታ አድርግልኝና የተሰማትን ነገር አትናገርም። ሴቶች figure out ለማድረግ ከባድ ናቸው። No, you're just not listening to her, and it's not to say የወንዱ ጥፋት ነው ለማለት አይደለም።
Yes, most probably በሆነ መንገድ በጣም ልነግረው
በሆነ way ነግራሃለች፣ በሆነ way ተናግራለች። ወይ she doesn't have to say ወይ አበባ እወዳለሁ አበባ ስጠኝ ማለት የለባትም። ቲክቶክ ላይ አበባ አይታ ዊ ሲያምር ልትል ትችላለች። በአበባ በኩል ስታልፊ ዊ ሲያምር፣ ዊ pink ኡ ሲያምር፣ ዊ ነጩ ሲያምር፣ በቃ አለቀ።
Okay, ሰው ይሄን አበባ ነው የምትወደው። You save.
That's her telling you. ገባሽ?
አንዳንድ ሰው እኮ normally color እየደፈረ አበባ አምጥቶ ነው figure out የሚያደርገው which color she likes።
Like Exactly.
አዎ እውነትሽን ነው፣ እውነትሽን ነው።
ከምር ምንም ትናገራለች።
በሆነ መንገድ የሆነ ጊዜ ተናግራለች።
አዎ።
Yeah, 4 አመት ሙሉ of course።
ለምን ወጥተን ጊዜ አናሳልፍም እንደዚህ አናደርግም ባለችን ነገር ምናምን። ውጪ ደግሞ ስትኖሪ በጣም እንኳን አይደለም ውጪ እዚህ እንኳ እንደ አንቺ ቤት ውስጥ አንቺ አንድ ላይ ወጥተሽ እንደው አየር ተናፍሰን ነው እንውጣ ብለሽ እኮ አንቺ ተቃቅፈሽ walk አድርገሽ ምናምን መጥተሽ ስደት በቃ relax አድርገሻል፣ fresh አየር ተቀብለሻል።
እንዲህ ታዲያ በጣም ደግሞ it helps. አዎ።
That's important. Doesn't like date ሲባል የሆነ በጣም ብዙ ብር ሺዎች ወጥተውበት ወይም ደግሞ በውጭ ሀገርም ቢሆን የሆነ $200, $300 ምናምን ወጥቶበት ግዴታ መሆን የለበትም።
የለበትም።
Like እንዴ you can have coffee just የሆነ ቦታ you can sit and talk.
በጣም በጣም።
ስንት option አለ እና it's just አለመፈለግ ነው።
አለመፈለግ ነው። Properly ቁጭ ብለሽ እንደዚህ እንደዚህ ብለሽ አውሪና እንግዲህ ካልሰራ sooner the better ነው።
To leave ማለት ደግሞ
ሂጂ immediately ታዩ ለማለት ይከብዳል። Because
አዎ ግን no relationship ለመጀመር እንደ አዲስ energy የለኝም። It is very hard ግን you're 26.
it's never too late። እሺ።
It's never too late. የቀረሽን 40 50 ዓመት ስትቃጠይ ከመቆየት it's better to struggle 3 4 ዓመት ከዚህ በኋላ።
አዎ አዎ Yeah.
It's much better to struggle.
እና ልክ ነው። ግን communicate አድርጊው። Some people just doesn't know.
Communication
አዎ፣ ግን እስቲ ንገሪውና።
Comprehension ማለት ምንም ጥቅም የለውም። እኔ አንቺ ጋር መጥቼ ማህሌት እጅሽን እንደሱ አትንኪ ይረብሸኛል አልኩሽ።
እስማማለሁ።
መጣሁ ይረብሸኛል ይረብሸኛል አልኩሽ። እሺ እሺ እያልሽኝ ማይቀየር ከሆነ what's the point?
አዎ፣ ሰምተሽኛል ግን አልተቀበልሽም።
Communicate አድርገናል ግን አልተረዳሽኝም ወይ አልተቀበልሽም። So what's the point? እኔ ምን መለፍለፍ ነው የሚሆነው። ገባሽ?
You're right.
So እኔ I'm sure communicate ታደርጋለች። ይሄን ሁላ time patiently አትቆይ።
አትቆይም።
ምንም ነገር ሳትናገር እና
ከባድ ነው።
ከባድ ነው። But don't be scared to leave if it comes down to it። መጨረሻ ላይ ከመጣ ለመሄድ እና ለመውጣት ከ relationship ኡ አትፍሪ። ቀላል አይሆንም፣ ግን ቀስ እያልሽ ቀስ እያልሽ ቀስ እያልሽ፣ especially ደግሞ ጤናሽን እየመለስሽ ከሆነ አሁን take care of yourself ምናምን ራስሽን አስቀድሚ። መጀመሪያ ራስሽን take care አድርጊ። ለቤት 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 አትበይ። You are not a married woman። አላገባሽም።
Act like your status.
በቃ።
Give በ level ሽ if you're girlfriend just girlfriend service enough.
You've already given no, You've already given your wife service.
A wife. Yeah, for girlfriend Status ቀንሽና
ስለዚህ back up. የራስሽን ብር save አድርጊ። ብትታመሚ ይሄ ሰው የሚደርስ አልመሰለሽማ። Save your money የራስሽን ብር ስትሰሪ። And all that.
And Also make a friend.
Oh my God.
Get a life.
ጓደኛ
Yes, get a hobby, get a life ምናምን ምናምን እውነት።
በጣም።
አዎ፣ እሱ ብቻ ስትሆኝ በቃ I don't know, I feel like እንደ human ማለት ነው when we are the only person ለዛ ሰው የሆነ መሄጃ የላቸውም አይነት mentality ሲኖረን we get too comfortable እና
እና ደግሞ ያፍናል። ለአንቺም suffocating ነው። በቃ እኔ ማህሌት አንቺ ብቻ ላይ ፈልኝ ካሉ ለአንቺም ያፍንሻል። ገባሻ?
አዎ፣ እና በጣም ትወደኛለች፣ በጣም ጊዜ ትሰጠኛለች የሚለውን ከማየቴ በላይ አፈነችኝ የሚለው ይበልጥብኛል። Negative ነገሩ ነው የሚታየኝ።
True.
አዎ፣ እና ይሄ ሰውኛ ነው። So if you have hobby ወጣ ብለሽ ምናምን if you make friends ምናምን፣ of course አታብዡ፣ አታንጋጊው፣ ግን new perspective የሚሰጥሽ ሌላ ነገር የሚያሳይሽ ምናምን እንደዛ አይነት ሰው አዳሪ
Something else possible እንደሆነ የምታይበት አይነት ሰው።
አርጊ እስቲ። እሺ፣ ሌላ story። Hi guys፣ እወዳችኋለሁ። አጠር ላድርገው እና used to have ex አለኝ ነበረኝ። ያን ያክል የማፈቅረው ሰው አልነበረም። And I got in relationship because ስላስጨነቀኝ ነው relationship ውስጥ የገባሁት። እና he used to be my friend እና sweet ስለነበረ እና ልቡን ከምሰብር ብዬ ተባበርኩት። Basically I dated him.
Oh my God.
በኋላ I told him we should break up እና ምንድን ነው ደስተኛ እንዳልሆንኩኝ first ደስተኛ እንዳልሆንኩኝ ነገርኩት እና we break up።
Men's field.
I know። እሺ አለ። ከዛ አንዴ ራሴን አጠፋለሁ፣ አንዴ depressed ሆንኩኝ እያለ አስጨነቀኝ። And I said no. Then after a while I went abroad and I found this man የኔ type የሆነ እና I really really love him። በጣም caring ነው፣ sweet ነው፣ most of all በጣም የእግዚአብሔር ሰው ነው እና we were so in love። ከዛ አንድ ቀን ኢንስታግራም ላይ my boyfriend እና የእኔ ፎቶ ለቀቀ። My ex አየው። Okay, so the new boyfriend posted their picture፣ ex የው አየው። Even if I blocked him እና he contacted my boyfriend እና my boyfriend at first ዝም በል፣ she told me about you እና don't try to say anything negative about her አለው። ግን this guy ተስፋ አልቆርጥ አለ። Even screenshot ለ boyfriend ልኮለት he told him የቀረብክ ምናምን then my ምንድን ነው የቀረበክ አሎ ነው የቀረብክ ብቻ screenshot ላከለት ምናምን። Then my boyfriend ደግሞ ይቅርብክ።
ይቅርብክ።
ታዲያ ከ K በኋላ E ምን ትሰራለች? ለምን ህይወት የምታከብጂው ምናምን። Then my boyfriend ደግሞ እኔ ላይ he got pissed 'cause እንዴት እንደዚህ አይነት ወንድ date ታደርጊያለሽ ብሎ። ይሄ እኮ ነው የሚያስጠላሽ። ምን ሆነሽ ነው ስለሚያስብልሽ some exes Behavior እባክህ behave, reputation ን እያበላሸው ነው።
በጣም። በጣም እውነት ግን I mean he became like this። እኔ date ሳደርገው እንዲህ አልነበረም።
ምናምን ነው የምትይው። ደግሞ of course እንዲህ ቢሆን ማለት እንዲህ ታደርገዋለች ብቻ ብሎ ልጁ እኮ even class የለውም። Then we found out she lied and she was the one የሞከረችበት ግን
Oh, who is she?
I don't think this is another story.
But it's the same girl.
It's the same girl ግን ሌላ ነገር ነው የጻፈችው።
Okay, well, ተቀባዥሯል ሰው።
ሌላ ሁለት ነገር ነው የሆነው። I think we should skip it, yeah. ሃይማሄ ልዩ እንዴት እንደምወዳችሁ፣ በተለይ ልዩዬ love you, wow.
እንዳታባረኝ ከቤቷ።
ኧረ it's okay። ወደ የሚወደኝ አለኝ፣ ችግር የለውም። የሚወደኝ መድኃኒዓለም አለኝ።
ወላሂ ሌላ የለሽም?
ላስተካክል።
አያችኋ።
ወደ ሀሳቤ ስገባ
All you unmarried people understand.
Best friends በጣም የምታፈቅረው ጓደኛ አለን። እሱ ደግሞ አይፈልግም። ብዙ ላግባባቸው ሞከርኩኝ። እሱ ግን ከእሷ ጋር መሆን አይፈልግም። ስለ እሷ ሳነሳበት እኔን ይቆጣኝ፣ ይሰድበኝ ጀመር። እሷ
እሷ ታስበሻል?
ደግሞ ቅሌት።
ምናምን ቤሽ ወይ በእናትሽ ተስፋ ልጅ አታንሺብኝ ምናምን ሲልሽ አንቺ
ባገኘችው ጊዜ ሁሉ ስለ እሱ ነው የምትጠይቀኝ። እኔ ግራ ገባኝ። በመሀል ቤት ተቸገርኩ። ይባስ ብሎ አንድ ቀን ይባስ ብሎ ሰክሮ ሰፈር መጣና 4 ሰዓት ገደማ ከቤት አስጠርቶኝ እንደሚወደኝ ነገረኝና ሳላስበው ከንፈሬን ሳመኝ እና ሄደ። እኔ ደግሞ ከእሱ ጋር መሆን አልፈልግም፣ ምክንያቱም ጓደኛዬን ማጣት አልፈልግም። እንዴትስ ብዬ ላስረዳት ግራ ገባኝ። ወይኔ ጉዷ።
ንገሪያት። እንዲሁ ንገሪያት።
አዎ።
እንደዚሁ ለእኛ እንዳወራሽ።
ግን depends on understanding level.
I mean ካላረገች what can you do?
አዎ፣ እኔ አልፈልግም፣ ከዚህ በኋላ አላገኘውም። መቶ እንግዲህ ስሜ ሞክረዋል። በቃ ወድሽም እውነታውን እንወቂው፣ እንዳይደብርሽ አትቀየሚ፣ ግን ይሄ ይሄ ነው ያለው ብለሽ ግን አሁን ጓደኛው ደግሞ በጣም ego ዋ ከተነካ
Then that's her problem አልኩሽ እኮ። ዝም ካለች ደግሞ በጣም ከባድ ነው።
አረ አዎ፣ ወይኔ ያስጠላል።
Better ብታውቂ።
አረ ይሻላል ቢደብራትም።
አስበሽዋል? እሱ እንደዚህ አድርጎ and then አንቺ እሱን አግኝተሽ you keep making a fool out of yourself። ይሄን ነገር ካላወቅሽ እኮ ታውቂያለሽ።
አስቢ።
ሄደሽ አንቺ still ትሽለጠለጭበታለሽ ነው።
አስቢ። ወይ
Giggle ታደርጊያለሽ ነው።
ነግረሽ እድልሽን ሞክሪ።
ንገሪያት።
አለመንገርሽን ጓደኝነትሽን save ስለማያደርገው መንገሩ የተሻለ ነው። አዎ።
እንደውም it's worse እያወቅሽ ታዲያ deliberately እንደዚህ አድርገሽኝ እንደዚህ ሂጂ ሳንናገረው ስሞክር እንዲህ ዝም አልሽኝ ሌላ ጣጣ ነው።
ወቀሳ አይቀርም one way or another።
ስለዚህ it's better to tell her and then ያለችውን ትወስና። I mean አንቺ at least ቀላል ላይሆን ይችላል፣ ቀላል አይደለም፣ ግን ይሄ ጭንቅላትሽ ህሊናሽ ንጹህ ነው።
ንጹህ ይሆናል። አዎ።
በቃ ትክክለኛውን ነገር ነው ያደረግሽው። And ስትረጋጋ when she gets over it ትመጣለች። I don't think መቆራረጫ ነገር አይደለም።
I don't think so. I mean
Depends on how you take it.
Depends on how you take it, depends on the character of the friend. Logic የማታገናዝብ በጣም እንዲ አሁን እንደዚህ አይነት ነገር ለመናገር በጣም ምክንያቱም አሁን ያማላ። እኔ አሁን አንቺን እንትንሽ የምትሰማሽን ውርደት ሳስበው ራሱ ያማል።
በጣም።
እና ይሄን ሁላ እንትን ችላ ግን you still chose to do the right thing እና appreciate ለማድረግ character ኤን ይወስነዋል። Either
Mood እያልሽ
ወንዶች ይወዱኛል ብላ ነው የምታስበው። ሌላ boyfriend ኤን እንዴት ነው ማስተዋወቃት? Insecure ያረጋታል። ብዙ ብዙ ነገር ይመጣል።
Insecure ሆናለሁ definitely። Like አምነሽ እንኳን እንትን ብትይ at least የሆነ ይከብዳል ይከብዳል።
እና normally ሴቶች የለም ይሄን ignore መደረጉ ስላ we're not used to it። በብዙ ነገር ሻወር የምትደረጊው I mean ለከፋን support እያደረኩ ምናምን አይደለም፣ obviously it's negative፣ ግን አምሮብሽ ስትወጪ compliment የሚያደርግሽ አካል ብዙ ነው።
ብዙ ነው ቤተሰብ ሆነ ጓደኛ ሆነ
ምናምን። ብዙ ነገር ወይኔ አምሮብሽ ነው። ሴት ለሴት ራሱ እንዴት ነው የሆነ መጠየቅ ነው ለምደናል that መፈለግ ነገር እና መገፋት is just new for us.
And it's because ወንዶች የሆነ ፈለጉሽም አልፈለጉሽም አብረውሽ ይሆናሉ። At least for some time, most of the time እንደዛ ናቸው። እና ስታንዳርድ ያለው ወንድ ትንሽ የለም።
ትንሽ የለም።
አይ አልፈልግም አትመቸኝም በቃ እንዴ እምቢ ብዬው ምናምን የሚል ሰው ብዙ የለም።
የለም። እናንተ ከመጣል ዝም ብላ በላም እንዴ ምንድን ነው ነው የሚባለው? እንደ community ራሱ ምንድን ነው የምትመርጠው?
ገባሽ?
ማን ሆነ ነው ነው የሚባለው? ሴት ግን ምን ሆነሽ ነው ለስታንዳርድ
ተጨነቂ ምናምን። So yeah, I mean he's doing the right thing honestly. Like እሱ ትክክል ነው ያደረገው። ራሱን ያዳመጠ and he keeps telling you አልፈልግም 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 እያለ።
አለመዋሸቱ እሷን።
So ይሄ ሰው ምንም የዋሻው የክፋት ነገር የለውም። He's a good person. ያው
ተናገሪና በቃ እንግዲህ ህልም ተፈርቶ ሳይተኛ አይታደርም። ላይቀርልሽ the sooner the better.
Anyway ብዙ አውርተን ስለጀመር ነው።
እንዝጋው።
እንግዲህ next week ደግሞ ስለ ትዳር አዲስ ጻፍ ጻፍ አድርጊና የምትመክሪኝ ምክሮች ካሉ።
ችግር የለውም።
ችግር የለውም። ለራሴ ለምክር እንዳልመጣ እንጂ እንዲህ ነው እንዴ፣ እንዲህ ነው ማለት ነው ሲጀመር ንገረኝ እስኪ እንዳልል እንጂ።
የሰው ባል እንዲያረጋል።
ለራሴ አይ ነው እንቁልልጮች ሲመጡ እንቁልልጮች አሉ አይደለ?
እንደዚህ የኔ ባል እንዲያረጋል
ነው ልንገራችሁ ብዬ ነው። ምንም ነገር ማማክራችሁ ነገር የለም እንዳለችው። እሺ we should
Yes, እንዝጋው። Like, share, subscribe ማድረግ እንዳትሞክሩ። ያው አሁን ላይ
እንዳትሞክሩ። Like, share, subscribe ማድረግ እንዳትረሱ። Thank you.
ምን ልል እንደነበር ታውቂያለሽ?
እንዳትሞክሩ።
እንትን ይሄ next ተጋጭቶ ቢኖር እንኳን next week ላንመጣ እንችላለን። So የሆነ just በቃ
አትጥፉ። በቃ ግን እንመጣለን። በቃ ብዙ ነገር አለ አእምሮ ውስጥ። ባጭሩ ብንጠፋ ራሱ መምጣታችን አይቀርም። ተስፋ ጠብቅን። የድሮ ቪዲዮቻችንን እያያችሁ ምናምን ጠብቁ። Page ኣችን ላይ አትሂዱ፣ ብዙ አትራቁ። ወደዛ ከሄዳችሁ ኮንታ
ቻው።